አመሰግናለሁ ኃይለ ኢየሱስ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ጠዋት በኦሮሚያ ክልል በቦረና ዞን የድርቅ አደጋ ጉዳት የደረሰባቸውን አካባቢዎች ነው ተዘዋውሮ የተመለከቱት። እንደሚታወቀው በዚህ ዓመት በኢትዮጵያ እንዲሁም ደግሞ በምስራቅ አፍሪካ ባለፉት 4 አስርት ዓመታት ከተከሰቱ ድርቆች ሁሉ የከፋ ነው የተባለ ድርቅ ተከስቷል። በዚህም ሳቢያ በኢትዮጵያ በሶማሌ ክልል፣ በኦሮሚያ ክልልና በደቡብ ክልል ቆላማ አካባቢዎች ላይ ከፍተኛ ጉዳት አድርሷል። በጥቅሉም ከ6.5 ሚሊዮን በላይ ሰዎች የዕለት እርዳታ እንዲፈልጉ ምክንያት ሆኗልና ይህንን ድርቅ የተከሰተባቸው አካባቢዎች ላይ የደረሰውን ጉዳትና ደግሞ ጉዳቱን ለመቀልበስ እየተከናወኑ ያሉ ተግባራትን ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ አካባቢዎች እየተዘዋወሩ እየተመለከቱ ናቸው የሚገኙት። እንደምናስታውሰው ከሳምንታት በፊት በሶማሌ ክልል ድርቁ በተከሰተበት አካባቢ ጠቅላይ ሚኒስትሩ ጉብኝት አድርገው ነበር። ዛሬ ደግሞ በኦሮሚያ ክልል በቦረና ዞን በያቤሎ ወረዳ ጉብኝት አድርገዋል። ከአካባቢው ማህበረሰብ ተወካዮችና ከአባገዳዎች ጋርም ምክክር አድርገዋል። ጠቅላይ ሚኒስትሩ በዋናነት በአካባቢው የተከሰተው ድርቅ የዝናብ እጥረት በመከሰቱ ሳቢያ ነው የተከሰተው። በዚህም ምክንያት በርካታ የቤት ቁም እንስሳት ሕይወታቸው አልፏል። በሕይወት ያሉም ደግሞ አሁን ላይ በራሳቸው አቅም ቆሞ የመንቀሳቀስ አልቻሉም። ብዙዎቹ ተዳክመዋል። የጤና ችግር ገጥሟቸዋል። የመኖ እጥረት ተከስቷል። የውሃ እጥረትም ተከስቷል። ከዚያ ባለፈም ደግሞ የዱር እንስሳት ጭምርም ሕይወታቸው እያለፈ ነው የሚገኘውና ያንን ለመከላከል መንግስት አስቀድሞ ባስቀመጠው ትንበያ መሰረት የተለያዩ ስራዎችን እየሰራ ነው የሚገኘው። ክልሎችም ተደጋግፎ ድርቁን ለመቋቋም እየሰሩት ያለው ስራ ይታወቃል። ከዚህ ቀደም እንደምናስታውሰው የደቡብ ክልልም የኦሮሚያ ክልልም የአማራ ክልልም ሌሎች ክልሎችም እየተባበሩ ድጋፍ ሲያደርጉ እንደነበር ሲነሳ እንደነበር የምናስታውሰው ነውና ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በአካባቢው ተገኝተው ከአባገዳዎች ጋር ተነጋግረዋል። የችግሩን ስፋትም ራሳቸው በአይናቸው ተመልክተዋል። በዋናነትም የተቀመጠው ምንድነው እስካሁን የደረሰውን አደጋ ለመቀልበስ የተሰሩ ስራዎች ውጤታማ እንደነበሩ ተነስቷል። ላብነት እዚህ ጋር የምናነሳው ድርቁ በርካታ የቤት እንስሳትን ቢገልም እስካሁን ድረስ ግን ባሉ መረጃዎች የሰው ሕይወት እንዳይጠፋ ማድረግ ተችሏል። የዕለት ደራሽ እርዳታ፣ ምግብ አቅርቦት፣ የውሃ አቅርቦት እንዲቀርብ ተደርገዋል። ለእንስሳትም መኖ እየቀረበ ነው የሚገኘው። ይህንን ለመከላከል የተሰራው ስራ እስካሁን እንዳለ ሆኖ ግን በቀጣይነትም ቶሎ ቶሎ ስራዎች እንደሚሰሩና በአጭር ጊዜ ውስጥ የሚሰሩ በተለይ ውሃን ማዕከል ያደረጉ ተግባራት እንደሚከናወኑ ጠቅላይ ሚኒስትሩ አስታውቀዋል። የመካከለኛ ጊዜ ውሃ ላይ የሚሰሩ ስራዎችም እንደዚህ አይነት ተደጋግሞ የሚከሰቱ ድርቆችን በዘላቂነት ለመቅረፍ እንደሚያግዝና መንግስትም እዚህ ላይ ትኩረት አድርጎ እንደሚሰራ ነው የገለጹት። አሁን ያለው ችግር በቀላሉ ሊፈታ የሚችል ነው። እስከዛሬ ድረስም የችግሩን ሊያስከትል የሚችለውን የጉዳት መጠን ለመከላከል ሰፊ ስራዎች ሲሰሩ እንደነበረና አሁንም የድጋፉ ተጠናክሮ እንደሚቀጥል ተነስቷል። ድርቁ ካስከተለው ጉዳት ባለፈ በአካባቢው በአንድ ቀን የዘነበ ዝናብ ነው ለበርካታ የቤት እንስሳት ለመሞታቸው ምክንያት የሆነውና አሁንም በቀጣይነት እንደዚህ አይነት ችግሮች እንዳይከሰቱ አስቀድሞ ችግሮችን በመተንበይ የመከላከል ስራ እንደሚሰራ ነው የተገለጸው። በጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በተጨማሪም የኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳ እንዲሁም ደግሞ የሕዝብ ተወካዮች ምክር ቤት አፈጉባኤና የፌዴሬሽን ምክር ቤት አፈጉባኤዎች፣ የውሃና ኤነርጂ ሚኒስቴር፣ የጤና ጥበቃ ሚኒስቴር፣ የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነርን ጨምሮ ሁሉም በዚህ ይህንን ችግር ተረባርቦ ለመቅረፍ የሚያስችሉ የመንግስት የስራ ኃላፊዎችም ናቸው በዚህ የጉብኝት ላይ የተገኙትና በጋራ በመሆን ችግሩን ለመመከት እንደሚሰራ ነው የተገለጸው። የአካባቢው ነዋሪዎችም በተለይም ደግሞ አባገዳዎች ለጠቅላይ ሚኒስትሩ በዋናነት ያነሱት አሁን በአስቸኳይ ችግሩን ለመቅረፍ እየተሰራ ያለው ስራ የበለጠ መጠናከር እንዳለበት ገልጸዋል። ያንንም መንግስትም እንደሚያጠናክር ነው ምላሽ የተሰጣቸው። በጠቅላይ ሚኒስትር ዶክተር አብይ አህመድ በኦሮሚያ ክልል በያቤሎ ወረዳ ጉብኝት ባደረጉበት ወቅት በዛሬው ዕለት በያቤሎ ከተማም ተገኝተው ጉብኝት አድርገው ነበር። ጠቅላይ ሚኒስትሩ በዋናነትም በያቤሎ ከተማ የሚገኘውን የኢፋ ቦሩ ልዩ ሁለተኛ ደረጃ የአዳሪ ትምህርት ቤትንም ሄደው ተመልክተዋል። ይህ ትምህርት ቤት በኦሮሚያ ክልል የተሻለ ውጤት ያመጡ ተማሪዎች ትምህርታቸውን የሚከታተሉበት ነው። በልዩ ትምህርት ቤት ነው። ከሁሉም አካባቢዎች ተማሪዎች የሚገኙበት ነውና እነኚህ ተማሪዎች ያለውን አጠቃላይ እንቅስቃሴንም ጠቅላይ ሚኒስትሩ በትምህርት ቤቱ ተገኝተው ተመልክተዋል። ከተማሪዎቹ ጋርም ቆይታ አድርገዋል። በዋናነትም እነኚህ ተማሪዎች የቀጣይ ኢትዮጵያ ተረካቢ እንደመሆናቸው መጠን በተሻለ ብቃትና በተሻለ አቅም ራሳቸውን እያበቁ የበለጠ እንዲጠናከሩ ጠቅላይ ሚኒስትሩ ምክር ሰጥቷቸዋል፣ አበረታቷቸዋል። ከተማሪዎቹ ጋርም ከመምህራን ጋርም ተነጋግረዋል። ጠቅላይ ሚኒስትሩ በዚያ በነበራቸው ቆይታ በዋናነትም ተማሪዎችን የማበረታታትና የማነቃቃት አይዟቸው የማለትና የማበረታታት ተግባራት ነው ጠቅላይ ሚኒስትሩ በዚያ በነበራቸው ቆይታ ላይ ያስታወቁት። በጥቅሉም በቦረና ዞን በተለይ በያቤሎና አካባቢው የተከሰተውን ድርቅ ጠቅላይ ሚኒስትሩ በነበራቸው ቆይታ ላይ ተመልክተው በዚያ ቦታ ላይ ችግሩን በዘላቂነት ለመቅረፍና ምላሽ ለመስጠት መደረግ አለበት ያሉትንም ተናግረዋል። ኃይለ ኢየሱስ ስዩም፣ እኔ ኃይለ ኢየሱስ እኔ በቀጣይ ከመሰናበቴ በፊት የጠቅላይ ሚኒስትሩን ሀሳብ እንከታተል። ኃይለ ኢየሱስ።
Rakkoo Booranaa bishaanii bu'uura irraa hiikuudha. Kanammoo hin goona.
በቦረና ያለው ችግር የውሃን ችግር ከመሰረቱ መፍታት አለመቻል ነው። ይህንን ደግሞ በፍጥነት ጀምረን እንሰራለን። ዝናቡን ከመጠበቅ ከወጣ ህዝቡ መስራት የሚወድ ነው። ስፍራውም አመቺ ነው። ስለዚህ ብዙ መስራት ይቻላል። ይህ መሬት ውሃ ብቻ ነው የሚፈልገው። ውሃ ካገኘ ብዙ መስራት ይቻላል። የውሃ ችግርን በዘላቂነት ለመፍታት የጀመርነውም አለ። ብዙ ማድረግ ይቻላል። ይህ ችግር ከበዛ ሊቆይ የሚችለው ለ1፣ ለ2፣ ለ3 ዓመት ብቻ ነው። ከዚህ በኋላ ከመሰረቱ ለመፍታት ስለምንሰራ የቦረና ችግር ይፈታል ብለን እናምናለን። ምንም አያሳስብም። ችግሩን ከመሰረቱ መፍታት ካልቻልን ነው ችግር የሚሆነው። በድጋፍ ብቻ ጉዳቱን መቀነስ አይቻልም። ከ6 ሚሊዮን በላይ እንስሳት የሚያረባ ማህበረሰብን በድጋፍ ማቋቋም አይቻልም። መፍትሄው ከመሰረቱ መፍትሄ መስጠት ነው። ትልቁ የመንግስት ትኩረትም የቦረናን የውሃ ችግር ከመሰረቱ መፍታት ነው።
Eeggattummaa rooba keessaa baasuudha. Kanammoo hin goona, yaadda'ina amma sanatti jabaadhaas.